የጠፋባችሁን ስልክ መውሰድ ትችላላችሁ ተብሏል። ስልክ ያልተሰረቀበት ሰው ማን ነው? በተለይ በአዲስ አበባ የሞባይል ስልክ ያልተነጠቀ፣ ያልተሰረቀ አንድም ሰው ማግኘት ያስቸግራል። ፖሊስ የተሰረቀባችሁን ስልክ በሙሉ በአንድ ቤት ውስጥ ስላገኘው መታችሁ መርጣችሁ መውሰድ ትችላላችሁ ሲል ገልጸዋል። ከዚህ ጋር ተያይዞ ፖሊስ ያስተላለፈውን መልእክት እስከ መጨረሻው ተከታተሉ።
በደረሰን ጥቆማ መሰረት በሞባይል ጥገና ቤቶች ውስጥ የተሰረቁ ሞባይሎች ተሸሽገው ይገኛሉ በሚል ከፍርድ ቤት የመበርበሪያ ትዕዛዝ አውጥተን ሞባይል ጥገና ቤቶች ውስጥ ስንበረብር በብርበራ ወቅት 31 touch ሞባይሎች የተለያየ መልክ ያላቸውና ሶስት ታብሌት ስልኮች በአጠቃላይ 34 በሞባይል ጥገና ቤት ውስጥ የተገኙ ሲሆን፣ ከዚህም በፊት እንደዚህ በወንጀል ድርጊት ከሌባ ተቀባይ ነው በሚል በተገኙ ስልኮች ላይ ተጣርቶበት ይገኛል። የምርመራ መዝገባችንን ለማጠናቆ ለአቃቢ ሕግ ለማቅረብ ሰፋ ባለመልኩ ማስረጃዎችን ከአካባቢው የሰውም የሰነድ ማስረጃዎችን እያሰባሰብን ለክፍሉ አቃቢ ሕግ አቅርበን ውሳኔ ለማሰጠት እያጣራን እንገኛለን ማለት ነው።
እርግጠኛ ሆኖ ለመናገር እነዚህ ስልኮች ውስጥ የተሰረቀባችሁና የተወሰደባችሁ ስልክ ይኖራል። እናንተም አስኮ አካባቢ ፖሊስ ጣቢያ በአካል በመገኘት ስልካችሁን መርጣችሁ መውሰድ ትችላላችሁ ሲል ፖሊስ ጥሪውን አቅርቧል።